ሰላም ሰላም፣ ክቡራትና ክቡራን የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ መጥቻለሁ። ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። በተለይም ደግሞ ቤት ለመስራት ዝግጁ ለሆናችሁ ሰዎች ይሄ ምርጥ መረጃ ነው። ሙሉ ቪዲዮን ብትከታተሉ ጥሩ መረጃ ታገኙበታላችሁ፣ 100% ትጠቀሙበታላችሁ ብዬ አስባለሁኝ። በተለይ ብዙዎቻችሁ ቤት ለመስራት ዝግጅት ላይ ናችሁ። ዶሮ እርባታ ለመጀመር ፈልጋችሁ በራሳችሁ ቦታ ላይ እንዲሁም ደግሞ መኖሪያ ቤቶችን modify ለማድረግ የምትፈልጉ ወይም ደግሞ የዶሮ እርባታ ያልሆኑ ቤቶችን ለዶሮ እርባታ እንዲውሉ ማድረግ የምትፈልጉ ሰዎች አላችሁ። Comment ላይ ብዙ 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 ተጠይቄያለሁኝ። ቴሌግራም ላይም እንደዛው ለተወሰኑ ሰዎች እዛው ቴሌግራም ላይ ዲዛይኖችን ልኬላችኋለሁኝ። በተለይ ቤት እንድትሰሩ፣ በተለይ ሰልጣኞቻችን ደግሞ በዚህም አንደኛ ይሄ የምናገረው ነገር ሰልጥናችኋል፣ ሁለተኛ ነገር ደግሞ ዲዛይኑም ስለተላከላችሁ እናንተ ብዙም የሚያሳስባችሁ ጉዳይ አይደለም። ግን ላልሰለጠናችሁ ሰዎች ደግሞ ይሄኛው በጣም የሚጠቅማችሁ መረጃ ነው ማለት ነው። ከጀርባዬ እንደምትመለከቱት አንድ ለ sample የሚሆን ቤት ይዤ መጥቻለሁ። ይሄ ማለት የኛ እርባታ ነው። እኛ ጫጩቶችን እያሳደግን የምንሸጥበት አይነት እርባታ ነው። ስለዚህ በራሳችን እርባታ ላይ ምን ምን አካቷል፣ ሙሉ በሙሉ ስታንዳርዱን ያሟላ ቤት ነው። በነገራችን ላይ ይሄ ማለት በምናወራው ልክ መስራታችንን የሚያሳይ ነው። በተጨማሪ ደግሞ በተለይም ደግሞ እያንዳንዷን ነገሮችን አሳያችኋለሁ። ከዚህ ቀደም ባሉ ቪዲዮቼ አንዳንድ ነጥቦችን አሳይቻችሁ ነበረ። አሁን ግን ቤት እንዴት ይሰራል የሚለውን በተለይም ደግሞ ብዙዎቻችሁ የምትሳሳቱትን ነገር ነግራችኋለሁኝ ዛሬ። በተለይ ብዙ ብዙ የምንመለከታቸው farm ኦች በተለይ ለእንቁላል ጣይ መስፈርቱ በዛ ይላል። እንቁላል ጣይ ለምትሰሩ ሰዎች መስፈርቱ በዛ ይላል። የምታሟሏቸው ነገሮች በዛ ይላል። ያ ማለት ዶሮዎች እናንተ ጋር ረዘም ላለ ጊዜ ይቆያሉ። ረዘም ባለ ጊዜ ደግሞ ጤንነታቸው ተጠብቆ ወይም ደግሞ ጥሩ ጤና ኖሯቸው ጥሩ ምርት እየሰጡ ካሉ ብቻ ነው እናንተ ጋር ሊቆዩ የሚችሉት። ይህንን የሚያደርገው ደግሞ ዋነኛውና መሰረታዊ የሚባለው ነገር ቤት ነው። ቤት አንዴ ከተሰራ በኋላ ምናልባት ካላፈራሳችሁ በስተቀር ብዙ ወጪ ይጠይቅባችኋል። ያ ማለት ወደ ስታንዳርዱ እንኳን modify እናድርገው ወይም ደግሞ ወደ ስታንዳርዱ እንቀይረው የሚለው ነገር ለማስተካከል አንደኛ ዶሮዎች ከገቡ በኋላ ምንም አይነት maintenance አያስፈልግም። ሁለተኛ ነገር ደግሞ ከወጪም አንጻር ስናስበው ሌላ ቤት እንደ መስራት ይቆጠራል። ያለውን ቤት modify ማድረግ፣ በተሳሳተ መንገድ የተሰራን ቤት እንደገና ማስተካከል ሌላ ቤት መስራት ነው አሁን ባለው ሁኔታ ያውም ደግሞ። ስለዚህ ከዚህ አንጻር መጀመሪያ ሳትሳሳቱ በፊት እናርማችሁና አሁን ከጀርባ የምትመለከቱት ቤት አይታችሁታል። ምናልባት አካባቢያችን ላይ በጣም አሁን ዳመና ነው። አካባቢያችን ላይ አሁን ያለው ዳመና ነው። ለእናንተ ብዬ ነው የከፈትኩት። በነገራችን ላይ አሁን የሚከፈትበት ሰዓት አይደለም። ነገር ግን እንደዚህ ተዘግቶ ከምታዩት ተከፍቶ ሸራው ተሰብስቦ ብታዩት ለእናንተም ለማስረዳትም ለእኔም ቀላል ይሆናል ብዬ ነው። ስለዚህ ከጀርባ የምትመለከቱት ቤት ለ sample ይዤላችሁ መጥቻለሁኝ። ይህንን ጫጩት የምናሳድግበት ቤት ነው። ስለዚህ ይህንን ጫጩት የምናሳድግበትን ቤት እያንዳንዷን ነገር ነጥብ በነጥብ አስረዳችኋለሁኝ። ነጥብ በነጥብ አስረዳችኋለሁኝ። ምናልባትም ደግሞ በሜትር የሚቀመጡ አንዳንድ ነጥቦች አሉ። እነሱም ማስታወሻችሁ ላይ ብትይዙ መልካም ነው። ቤት ስትሰሩ አትቸገሩም ማለት ነው። እኔም ብላችሁ ስለምትሰሙኝ፣ እኔም ብላችሁ ስለምታዳምጡኝ፣ ዶሮ እርባታን ፈልጋችሁ ገብታችሁ ስላያችሁ እጅጉን አመሰግናለሁ። ክበሩልኝ። ሌላው ደግሞ ከጀርባ የምትመለከቱት፣ ወደ ነጥባችን እንግባ። ከጀርባ የምትመለከቱት ከግድግዳውን ጀምር። ግድግዳውን ስንመለከት ከ2.5፣ ከ1.6 እስከ 2.5 ሜትር ከፍታ ሊኖረው ይገባል። ይሄ ማለት ይታያችኋል። እዚች ጋር ላሳያችሁ። ከዚች ጀምሮ፣ ከውሃ ልኳ ጀምሮ እስከ ላይ ድረስ ያለው ከ1.5 እስከ 2.1፣ ከ1.6 እስከ 2.5 ሜትር ከፍታ ሊኖረው ይገባል። ያ common አይደለም፣ ሁሉም ቦታ አይደለም። ሞቃት የሆነ አካባቢ ላይ አንድ ልትገነዘቡ የሚገባው ነገር ይሄ የግድግዳ መጠን ወይም ደግሞ ከፍታ የሚወሰነው እንዳላችሁበት አካባቢ ነው። ያ ማለት ግን ያላችሁበት አካባቢ ላይ ለምሳሌ ሞቃት አካባቢ ላይ ከሆነ ይሄ ግድግዳ ወይም ደግሞ ቆርቆሮ፣ እኛ ሙሉ ቆርቆሮ ነው የተጠቀምነው። ሌላ farm ኣችን ላይ ደግሞ አሳያችኋለሁኝ። ግማሽ ቆርቆሮ የሰራነውን ቤት አለ። እሱም በሚቀጥለው ቪዲዮ ያሳያችኋለሁኝ። እዚህ ጋር ከኋላ የምትመለከቱት ቤት ግን ለጫጩቶች ስለሆነ ጫጩቶች ምን ይፈልጋሉ? በነገራችን ላይ ሙቀትን ይፈልጋሉ። አካባቢያችን ደግሞ እንደምትመለከቱት በጣም ከጀርባችን ያው እንደ ጫካ ይታያችኋል። በተጨማሪ ደግሞ በጣም ነፋሻማ ነው ቦታው። እንደውም ይሄ ከዚህም በላይ ከፍ ብታደርጉት መልካም ነው። እንዳለንበት አካባቢ ነው በነገራችን ላይ እየነገርኳችሁ ያሉት። የእናንተን አካባቢ አላውቀውም። እናንተ ግን መረዳት ያለባችሁ ነገር እንቁላል ጣይ የምትሰሩ ከሆነ እስከ 26 ዲግሪ ሴንቲግሬድ ሙቀት ወይም ደግሞ የተስተካከለ temperature ይፈልጋሉ። ያ ማለት የአየር ጸባዩ በእንደዚህ አይነት temperature መመዘን ወይም ደግሞ መለካት መቻል አለበት። ስለዚህ ያለውን ሁኔታ በዛ መልኩ የኔ አካባቢ ላይ ሙቀት ነው ቀዝቃዛ ነው የሚለው ከ23 እስከ 26 ባለው ሁኔታ ብታደርጉለት፣ የሙቀት ሁኔታ ብታደርጉላቸው መልካም ይሆናል ማለት ነው። ስለዚህ ይህንን ግን ማድረግ የምችሉ ለምሳሌ ሙቀት አካባቢ ላይ የምትሰሩ ሰዎች ካላችሁ ሞቃት አካባቢ ላይ ይሄን ግድግዳውን መጠን ትቀንሱታላችሁ። ያ ማለት ግማሽ ቆርቆሮ ልትጠቀሙ ትችላላችሁ። በጣም ሞቃት የሆነ አካባቢ ከሆነ ደግሞ ሙሉ ልቅ ቤት ልትጠቀሙ ትችላላችሁ። ሙሉ በሙሉ ከላይ ይሄኛውን ይታያችኋል። ሽቦ ከዚህ ነው የጀመረው እስከታች ድረስ ባለው ሙሉ ልቅ ቤት ልትጠቀሙ ትችላላችሁ ማለት ነው። ስለዚህ common አይደለም። ለምሳሌ እኛ አካባቢ ላይ፣ ዱከም አካባቢ ላይ፣ ደብረ ዘይት አካባቢ ላይ የምትሰሩ ሰዎች እንደዚህ አይነት አንድ ሙሉ ቆርቆሮ መጠቀም ትችላላችሁ። ግማሽ ቆርቆሮ መጠቀም ትችላላችሁ። ነገር ግን ከዚህ በላይ የምታደርጉ ከሆነ በተለይ በሞቃት ወቅት ላይ ከፍተኛ ችግር ሊፈጠርባችሁ ይችላል። ወይም ደግሞ ዶሮች በ heat stress የመጠቃታቸው እድል በጣም ከፍተኛ ይሆናል ማለት ነው። ስለዚህ ይህንን ጥንቃቄ ብታደርጉ መልካም ነው። ሌላው ደግሞ ስለ foundation ኑ እንመልከት። ውሃ ልኩን ስንመለከት እስከ ከ45 እስከ 50 ሴንቲሜትር ከፍታ ሊኖረው ይገባል። ያ ማለት ደግሞ ዶሮ እርባታውን ከጎርፍ ለመከላከል ወይም ደግሞ ለመታደግ፣ ያ ማለት ብዙ የምታጡት ነገር አለ እርባታው ላይ። አንዳንድ አፍሪካ ሀገራት እንደውም ውሃ ልክ አያስገቡም። ለምን እንደሆነ አላውቅም። ከአካባቢው አንጻርም ሊሆን ይችላል። አንዳንድ የአፍሪካ ሀገራት ላይ ምንም ውሃ ልክ ሳያደርጉ ነው። ያ ማለት ውሃ ልክ ሳያስሩ ወይም ደግሞ ከፍ ሳያደርጉ፣ ከፍ አድርገው ሳይሰሩት ማለት ነው። ስለዚህ ውሃ ልክ ከሌለው በጎርፍ የመጠቃት እድሉ በጣም ከፍተኛ ይሆናል። ሌላው ደግሞ የቤቱንም ሁኔታ ጠንከር እንዲልላችሁ በተለይ እኛ አካባቢ ላይ አሁን እንደውም ከዚህ በላይም ብናደርገው መልካም ነበረ፣ ባለማወቃችን ነው እንጂ አካባቢው ላይ እንደምትመለከቱት በጣም ነፋሻማ አለ፣ ንፋስ አለ። ያ ማለት በጣም ገላጣማም አይደለም፣ በጣም የተሸፋፈነም ቦታ አይደለም። ይሄም ራሱ አንድ መስፈርት ነው በነገራችን ላይ፣ እናየዋለን በኋላ ላይ ቦታ መረጣ ላይ ስንመለከት ማለት ነው። ስለዚህ ውሃ ልኩን ከፍ ብታደርጉት መልካም ነው። ውሃ ልኩን ከፍ አድርጋችሁ ብትሰሩ ከዚህም በላይ ምናልባት ትንሽ ወጪ ስለሚጠይቅ ነው እንጂ ከዛም ከፍ አድርጋችሁ ብትሰሩት መልካም ይሆናል ማለት ነው። ሌላው ደግሞ የምንመለከተው አይታችኋል። ይሄኛው ክፍት ይመስላል። እዚህ ጋር ሽቦ አለው። በነገራችን ላይ ምናልባት የሚታያችሁ ከሆነ ሽቦ አለው። እንደዚህ ክፍት አድርጋችሁ አይደለም የምትተዉት። ያ ማለት አዋፎች እንዳይገቡ ጥንቃቄ ማድረግ አለባችሁ። በተለይም ደግሞ እንደው አሁን ሰሞኑ ለተከሰተው ወረርሽኝ ራሱ ወፎች ዋነኛ በሽታ ተሸካሚዎች ናቸው፣ በሽታ አስተላላፊዎች ናቸው። እነሱ መከላከል አስፈላጊ ነው። ሌላው ደግሞ እንደው ቪዲዮ ከመቅረጼ በፊት አሁን ያጋጠመኝ ነገር እርባታ ላይ ምንድን ነው፣ አንድ ወፍ ገብታ በተቀደደ ሽቦ ማለት ነው፣ የሆነች የተቀደደች ቦታ አለች። በዛ በኩል የገባች ወፍ ዶሮቹን ስታመሳቸው ነበር። ያ ማለት በዛ አጋጣሚ ላይ እኔ ባልኖር ኖሮ ወይም ደግሞ ሰራተኛ ባይኖር ኖሮ ከፍተኛ ጉዳት ይመዘገብ ነበረ። ያ ማለት በእርግጥ ዶሮቹ ወደ 46ኛ ቀናቸው ነው ዛሬ። እንደዛ ቢሆንም በተለይ ጫጩት አድርጋችሁ ብታስቧቸው ደግሞ ድንገት ምናልባት አንድ ወፍ ገብታ መውጫ አጥታ በምትዟዟርበት ሰዓት ዶሮች ሊነክሷቸው ወይም ደግሞ እንደዚህ ጉዳት ሊያደርስባቸው ስለሚመስላቸው በጣም ምንድን ነው መረበሽ ይፈጠራል ማለት ነው። ስለዚህ ይሄ ከ stress አንዱ ነው። በአጋጣሚ ልንገራችሁ ብዬ ነው። ለማንኛውም ግን ሽቦ ያስፈልጋል። ሽቦ መደረጉ ብቻ ሳይሆን ጥንቃቄ በተሞላበት መልኩ መዘጋት መቻል አለበት። ምንም አይነት ክፍተት አያስፈልግም ማለት ነው። እዚህ ጋር ደግሞ እንደምትመለከቱት አሁን አካባቢያችን ላይ በጣም ደመና ነው። በዚህን ሰዓት ላይ ደመና ነው። ነገር ግን እኔ ሽቦ ይሄንን ሸራ የከፈትኩላችሁ ለእናንተ ብዬ ነው። አሁን የሚከፈትበት ሰዓት አይደለም። አሁን ላይ ሰዓቱ ወደ 11 ሰዓት አካባቢ ላይ ነው። ሸራው መዘጋት ያለበት ሰዓት ነው፣ ንፋስ ስላለ ማለት ነው። ያ ማለት ደግሞ አሁን ካለው አካባቢም ከወረርሽኙም ጋር ተያይዞ በተለይ ደግሞ ከባድ ነፋስ አማካኝነት ከባድ ነፋስ በሚኖርበት አካባቢ ጠራርጎ ስለሚመጣ የእኛን እርባታ እንዳያጠቃብን የሸራው መመለስ መታፈን መቻል አለበት ማለት ነው። ሙቀቱን ጠብቆ መቆየት መቻል አለበት ማለት ነው። ስለዚህ ለዛም ይጠቅመናል ማለት ነው። ይህ ሸራ የተደረገበት ምክንያት አንደኛ ብርድ እንዳይነካቸው፣ ዶሮች በብርድ እንዳይጠቁ፣ ሁለተኛ ነገር ዝናብ እንዳይገባ፣ ሶስተኛ ነገር ደግሞ የፀሐይ ጨረርን ለመከላከል የተሰራ ነው ማለት ነው። ስለዚህ ምናልባት እኛ ሸራ ነው የምንጠቀመው። ከዚህም ጠንከር ያሉ ነገሮችን መጠቀም ትችላላችሁ። ያ ማለት ጠንከር ያሉ በየጊዜው ቀይሩኝ የማይሉ አይነት material ኦችን እንደ ሸራ የመሳሰሉትን መጠቀም ትችላላችሁ ማለት ነው። ሸራ ለምሳሌ ይሄ ለቤቶች እንደ ጥላ ነገር ለምሳሌ ይታያችኋል። ይሄኛው ይሄ እዚህ ጋር ይታያችኋል። ጠንከር ያለ ነው። በነገራችን ላይ እሱ banner ነው። ከዚህም የተሻለ ደግሞ ጠንከር ያሉ አሉ። እነሱ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህንም በዛ መልኩ መጠቀም ትችላላችሁ። ስለ ቤቱ ቁመት ስናወራ ለ deep littering system እና ለ cage system ብለን ለሁለት እንከፍለዋለን። ለ deep littering system የምትጠቀሙ ከሆነ እስከ 4 ሜትር ከፍታ ሊኖረው ይገባል። ካለቀለት ወለል ወደ ላይ 4 ሜትር ከፍታ ሊኖረው ይገባል። በተጨማሪ ደግሞ ለ cage system የምትጠቀሙ ከሆነ ደግሞ 7 ሜትር ከፍታ ሊኖረው ይገባል። ይህንን ጥንቃቄ አድርጋችሁ ልትገነዘቡ ይገባል። በጣም ብዙ መዘዝ የሚያመጣ ነገር ነው። አንዴ ከሰራችሁት በኋላ ማስተካከል ስለማትችሉ ያንን ጥንቃቄ ብታደርጉ መልካም ይሆናል ማለት ነው። ስለ ቤቱ ቁመት ጨርሰናል። ሌላው ደግሞ ወለሉን በተመለከተ ወለሉ ሊሾ ሊሆን ይገባል። ወለሉ ሊሾ ሊሆን ይገባል። ያ ማለት ብዙዎቻችሁ በሸራ ላይ መስራት ትፈልጋላችሁ፣ በአሸዋ ላይ ሰሌክት አንጥፋችሁ ወይም አፈር ላይ መስራት ትፈልጋላችሁ። ያ ከጥቅሙ ጉዳቱ ያመዝናል። ብዙ ቪዲዮ ላይ ተናግሬዋለሁኝ። እዛ ላይ መለስ ብላችሁ ማየት ትችላላችሁ። ወለል ያለቀለት ወለል smooth መሆን የለበትም። ፈረካስ በሚባል ሁኔታ የተሰራ መሆን መቻል አለበት። ያ ማለት ውሃ ቢፈስ እንኳን ዶሮዎቹ እንዳይጠጡት ወዲያው መምጠጥ የሚችል መሆን መቻል፣ የተፈሰሰ ውሃ እንዳይጠጡት ዶሮዎች የሚያንጣልል መሆን የለበትም። የሚያንጣልል የምንጠቀመው ለምሳሌ ለማስፈልፈል ሂደት ላይ ቤቶችን ስድስት አይነት ቤቶች ያስፈልጋሉ። ስድስቱንም አይነት ቤቶች የምንጠቀምባቸው ይሄ smooth የሆነ ወለል፣ በጣም ሊሾ የሆነ፣ በጣም ምንድነው ውሃ ሊመጥ የማይችል፣ ውሃ የሚያንጣልል አይነት ሊሾ ማለት ነው። እዚህ እርባታ ውስጥ ግን መሰራት ያለበት ሊሾ ምን አይነት ነው? ውሃን ሊመጥ የሚችል ፈረካስ የሚባለው አይነት አሰራር መሰራት መቻል አለበት ማለት ነው። ስለዚህ ወለሉን በተመለከተ በዚሁ እንጨርሳለን ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል ማለት ነው። ሌላው ስለ ቤት ያላነሳናቸው ጉዳዮች ምንድን ናቸው? ከጀርባ ላይ በተለይ በምስራቅና በምዕራብ መከፈት ያለባቸው መስኮቶች አሉ። በምስራቅና በምዕራብ መከፈት ያለባቸው መስኮቶች አሉ። ይሄ ልቅ ቤት ነው። ከጀርባ የምትመለከቱት ቤት ልቅ ቤት ነው። ያ ማለት በምስራቅም በምዕራብም በሰሜንም በደቡብም የተከፈተ ቤት ነው። ያ ማለት በምስራቅና በምዕራብ ወይም ደግሞ east west የምንለው direction አለ። ያንን መጠቀም ትችላላችሁ። ብዙዎቻችሁ በተለይም ደግሞ ለእንቁላል ጣይ የምትፈልጉ ካላችሁ ወይም ደግሞ እንቁላል ጣይ መስራት የምትፈልጉ ካላችሁ ምስራቅና ምዕራብ በተለይ በፀሐይ መውጫና በፀሐይ መግቢያ ላይ ማስቀመጣችሁ ከፍተኛ ጥቅም አለው። ያንን ብታደርጉ መልካም ይሆናል። የኛ ግን የተከፈተው ውስጥ ገብቼ ማሳያችኋለሁኝ። የኛ የተከፈተው በአራቱም አቅጣጫ ነው። ያ ማለት flexible አድርገን ነው። በተለይም ደግሞ እንቁላል ጣይም ጫጩትም እንድንሰራበት ሆኖ ማለት ነው። ቋሚ አይደለም ወይም ደግሞ አንዴ የተሰራ አይደለም ማለት ነው። በምንፈልግበት ወይም ደግሞ እዚህ ቤት ውስጥ ጫጩት ብቻ ማሳደግ አይደለም፣ እንቁላል ጣይ መስራት ይቻላል፣ የስጋ ዶሮ መስራት ይቻላል። በሁሉም ቦታ መስራት እንዲቻል ተደርጎ የተቀመጠ ነው ማለት ነው። ስለዚህ ውስጥ ገብቼ ደግሞ በተለይም ደግሞ በአራቱም አቅጣጫ በምን ያክል ሁኔታ እንደተሰራ ወይም ደግሞ ከፍታውስ ምን ይመስላል ወይም ደግሞ ርዝመቱስ ምን ይመስላል የሚለውን dimension ኦቹን አስቀምጥላችኋለሁኝ። ከዛ አንጻር የምንነጋገር ነው የሚሆነው። ውስጥ ገብቼ ደግሞ የተቀረውን አሳያችኋለሁ። እሺ ክቡራትና ክቡራን፣ ከጀርባዬ ትመለከቱታላችሁ። ለምሳሌ በቅድም እንደነገርኳችሁ ከፍታው ከ1.5 ከ1.6 እስከ 2.5 ብያችኋለሁኝ። ከፍታው የግድግዳው ማለት ነው። ውስጥ ላይ እንደምትመለከቱት በአራቱም አቅጣጫ የተከፈተ ቤት ነው። ይሄ በሰሜንና በደቡብ የችኛው አቅጣጫና በዚህኛዋ በኩል ያለችው አቅጣጫ የተለየ በተለይ በሙቀት ወቅት ላይ እንዲከፈት ተደርጎ የተዘጋጀ ነው ማለት ነው። እነዚህ ሁለቱም አቅጣጫዎች፣ እነዚህም በምስራቅና በምዕራብ ያለው ደግሞ ሁልጊዜም የሚከፈቱ ናቸው። ምናልባት አሁን ያልተከፈተው ግን ቅድም የደመና ባህሪ ስለነበረ ነው፣ ቅድም እንደነገርኳችሁ ማለት ነው። ስለዚህ በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ምንጊዜም ግን ቤት ስትሰሩ መደረግ ያለበት ነገር ምንድን ነው? ረጅሙ part መሬቱ እስከ በቃችሁ ድረስ መስራት ትችላላችሁ። ረጅሙ part የምንለው ይሄ ከጀርባ የምትመለከቱት ረጅሙ part ማለት ነው። ስፋት የምንላት ደግሞ እቺ ከጀርባ የምትመለከቷት ነች። በዚህም በኩል ደግሞ ማየት ትችላላችሁ። ስፋት የምንላት እቺ ነች። ስፋቷ ከ8 ሜትር መብለጥ የለባትም። ያ ማለት ደግሞ ለ heat stress እንዳይጋለጡ ለማድረግ ማለት ነው። ስለዚህ ይሄኛው ቤት የተሰራው 8 ሜትር ነው ብትለኩት ውስጥ ለውስጥ ማለት ነው። ስለዚህ ርዝመቱ ግን ወደ 21 20 ሜትር አካባቢ ነው። ስለዚህ ይህንን በዚህ መልኩ ማድረግ ይኖርባችኋል። ከላይ ደግሞ ብርሃን አስተላላፊ ቆርቆሮ ተገጥሞላችኋል። በተለይ ደግሞ ይሄ ለእንቁላል ጣይ ነው ብዙ ጊዜ የሚጠቅመው። ያ ማለት ዶሮች የብርሃን አጠቃቀማቸው ያ ማለት 16 ሰዓት ብርሃን ያስፈልጋቸዋል። ያ ማለት 16 ሰዓት ብርሃኑ natural light እና የ artificial light ማለት ነው። ሁለቱ አንድ ላይ mix ሆኖ 16 ሰዓት ብርሃን ያስፈልጋቸዋል። ይሄ natural light ን እንዲያግዝ ወይም ደግሞ expose እንዲያደርግ ማለት ነው። ስለዚህ ከዚህ አንጻር የብርሃን አስተላላፊ ቆርቆሮ ተገጥሞላቸዋል። እዚህ ጋር ቀረ የምለው ነገር ምንድን ነው? የ breathing roof ከላይ ይቀረዋል። ያ ማለት ጫጩቶች አስፈላጊ ስላልሆነ ነው። እንቁላል ጣይ የምትሰሩ ካላችሁ ግን ከላይ እዚህ አካባቢ ላይ breathing roof ያስፈልገዋል ማለት ነው። ይህንን ከግምት አስገብታችሁ መስራት ይኖርባችኋል። ያ ማለት ቤቱ ሳይጀመር በፊት ወይም ደግሞ ለመስራት ስታስቡ እነዚህን ከግምት አስገብታችሁ ዲዛይኑን ማውጣት ይኖርባችኋል ማለት ነው። ስለዚህ እዚህ ጋር የምንጨምራቸው ነገሮች የሉም። ውጭ ላይ ደግሞ በዛ በኩል ዞሬ ባላሳየኋችሁ መልኩ አሳያችኋለሁ ማለት ነው። ሌላው ስለ ቦታ መረጣ የተወሰነ ነገር ልበላችሁ። በተለይም ደግሞ ብዙ ዶሮ አርቢዎች የሚሳሳቱት ነገር፣ በተለይ ልትከራዩም ብትፈልጉ፣ ልትገዙም ብትፈልጉ፣ ልትገነቡም ብትፈልጉ ከግምት ውስጥ ማስገባት ያለባችሁ ነገር ምንድን ነው? መሰረተ ልማት የሚባሉ ነገሮች አሉ። መንገድ፣ ውሃ፣ መብራት። በተለይም ደግሞ መንገድ ታውቁታላችሁ። መብራትም በተለየ ልተኩ የምትችሉ በተለይ በ solar system መተካት ትችላላችሁ። የ brooder የምትጠቀሙ ወይም ደግሞ የ day old chicken ኦችን የምታስገቡ ካላችሁ ደግሞ በጣም ጠቃሚ ነው። በተለይም ደግሞ ከፍ ያለ ዋት ስለሚጠቀሙ ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ አስፈላጊ ነው። ሌላው ደግሞ መሰረተ ልማት የምንላቸው ውሃን በተመለከተ ብዙ ዶሮ አርቢዎች እያመላለስን ወይም ደግሞ ከሆነ ቦታ እያመጣን እየቀዳን ምናምን የሚባል ነገር የለውም። በተለይም ደግሞ ዶሮዎች ምርታቸውን ከጀመሩ በኋላ እስከ 250 ሚሊ ሊትር ድረስ በቀን ሊጠቀሙ ይችላሉ። ያ ማለት የሚመገቡትን እጥፍ ድረስ ሊጠጡ ይችላሉ። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ያንን 250 ሚሊ ሊትር ለምሳሌ 500 ዶሮ ቢኖሯችሁ 170 ሊትር ድረስ ይጠጣሉ።
በቀን ማለት ነው። 170 ሊትር እንዴት አድርጋችሁ ትራንስፖርት ታደርጋላችሁ? ቀን በቀን የሚጠጡት ነገር ነው። የራሳችሁ backup ያስፈልጋችኋል። ውሃ መያዝ ይኖርባችኋል። ስለዚህ ያንን በማመላለስ ባትሞክሩት መልካም ነው። ብዙዎቻችሁ የምታደርጉ ነገር ስለሆነ ነው። ንጹህ ያለበት አካባቢ ላይ የተመጣጠነ መኖ የምታገኙበት ቦታ ላይ እንዲሁም ደግሞ ለገበያ ትስስር የሚያመቻችሁ ቦታ፣ በተጨማሪ ደግሞ መንገድ ያለው፣ የተስተካከለ መንገድ ያለው፣ በተለይ ምርቶቻችሁን ግብአቶቻችሁን የምትጭኑበት የምታመላልሱበት ለእናንተም አሰልቺ መሆን የለበትም። ስለዚህ ከዚህ አንጻር መመልከት ይኖርባችኋል። ሌላው ቦታ መረጣ ላይ ብዙዎቻችሁ አሁን አሁን ላይ እኛ እየመከርን ያለ ነው። በተለይ እርባታ የሌለበት አካባቢ ላይ ብትከፍቱ መልካም ነው። ብዙዎቻችሁ ትደውላላችሁ። ነገር ግን እኛ አካባቢ ላይ ያለው አሁን ዱከም ላይ እያገናኘን ነው ቦታዎችን ማለት ነው። የሚከራዩ ቦታዎችን የምትፈልጉ ከሆነ ከ1,000 ዶሮ በላይ የምትፈልጉ ካላችሁ ኪራይ ከ10,000 ብር በላይ ነው። ይሄንን ከግምት አስገብታችሁ መደወል ትችላላችሁ። ከዛ ውጪ ግን በትንንሽ ወይም ደግሞ 500 600 ዶሮ መጀመር የምትፈልጉ ያንን የሚያክል ቤት የለንም። ስለዚህ ከ1,000 ዶሮ በላይ ለመስራት የምትፈልጉ መደወል ትችላላችሁ። ስለዚህ ከዚህ አንጻር ነው። በክፍል ሁለት ደግሞ አንዳንድ እርባታ ውስጥ የሚከናወኑ ወይም ደግሞ የሚያስፈልጉ ነገሮችን ከዚህ በፊት ባለው ቪዲዮ ላይ ጫጩት ለማሳደግ ብዬ ያስቀመጥኩላችሁ በገንዘብ ደረጃ የሚያስቀምጥኩላችሁ ነገር አለ። እዛ ላይ ገብታችሁ ማየት ትችላላችሁ። ስለ ጫጩት አስተዳደግ ከፈለጋችሁ ያ ክፍል ሁለት ይቀረዋል። ይሄም ደግሞ ክፍል አንድ ነው። ክፍል ሁለትን ደግሞ በቤት አሰራር ዙሪያ ጥያቄም ካላችሁ comment ላይ መልስላችኋለሁ። Comment አድርጉልኝ። ስለዚህ ከዚህ አንጻር ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።